ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩ አሉ። አላህ ቁርአን ላይ ሲናገር يا أيها الذين آمنوا اتقوا الله حق تقاته፣ አላህን ተገቢ የሆነ መፍራትን ፍሩት። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ያ ረብ በዱንያ ላይ ስታኖረን ሙስሊም አድርገህ አኑረን፣ ስትገለንም ሙስሊም አድርገህ ግደለን። ወላሂ ከዚህ ውጭ ከሄድን ኪሳራ ነው፣ ኪሳራ ነው ወላሂ። አንድ ሐዲስ ስንት ኸይር ሰርቶ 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 ሊሞት ስንዝር ሲቀረው ኻቲማው ይበላሽና በመጥፎ ሁኔታ ይሄዳል ይላል። አላህ ይጠብቀን። ኻቲማቸው ካማረላቸው ሰዎች አላህ አድርገን። አልይ ረዲየላሁ አንሁ ይሄንን ሲፈስሩ እንዲህ አሉ፣ أن التقوى ተቅዋ ማለት هي الإيمان بالتنزيل አላህ ባወረደው ቁርአን ሙሉ ለሙሉ ማመን መቀበል፣ የቁርአንን መንገድ መከተል ነው አሉ። والخوف من الجليل ታላቁን ጌታ አላህን መፍራት ነው። والرضا بالقليل በትንሽ ነገር ደግሞ መብቃቃት መደሰት ነው። አላህ በሰጠህ ነገር ተደስተህ መኖር ነው አሉ። والاستعداد ليوم الرحيل አሉ። ለዛ ለጉዞ ቀንም መዘጋጀት ነው አሉ። ጉዞ አለ። እያንዳንዳችን ቪዛው ሲመጣ ቪዛው ሲመታ አለቀ፣ እንጓዛለን። ይሄ በአየር የምንሄድበት ቪዛ አይደለም፣ ወደ መሬት የምንገባበት ማለት ነው። ቀብር የምንገባበት ቪዛ ሲመጣ ሁላችን ምንድን ለዚህ መዘጋጀት ነው ተቅዋ ማለት። ስለዚህ አላህ ስብሓነሁ ወተዓላ እንድንፈራ አላህን መፍራት ረመዳን ጾም ያላብሰናል። ተቅዋ እንጂ ጾመኛ ሆኜ እንዲህ ላርግ እንዲህ ይላል፣ አይኑንም ይቆጥባል። የሆነ ውሸት ሲናገር ኧረ ጾመኛ የሆነ ነገር ራሱ አለው የሚቀይር ነገር አለው። ስለዚህ በዚህ መድረሳ ላይ መለወጥ ያስፈልጋል። አብደላህ ብኑ አባስ፣ ሙጃሂድ የመሳሰሉት ደግሞ ምን ይላሉ? ተቅዋ ማለት أن يطاع الله فلا يعصى፣ አላህን መታዘዝ ነው፣ እሱን አለማመፅ። ويذكر አላህን ማውሳት፣ فلا ينسى እሱን አለመርሳት ነው። ويشكر فلا يكفر እሱን ማመስገን በሰጠ ጸጋ ኒዕማ አላህን ማመስገን አለመካድ አለመካድ ተቅዋ እንድትላበስ ያደርጋል። ሰው ሲያማርር ነው አላህን መፍራት የሚያቆም። የሚያመሰግን ከሆነ ሁሌ አላህን ይፈራል። አረ ያ ረብ እንዴ ምን አጎደልክብኝ፣ እያቀማጠልክ እያኖርከኝ ማለት አለበት የሰው ልጅ። አይኑን ሰጥቶ እግሩን ሰጥቶ የምትራመድበት፣ ምላስ ሰጥቶ እንድትናገር ኒዕማውን በእኛ ላይ አርከፍክፎብን፣ የሰው ልጅ ግን ሸይጣንም ይተባበርና አረ ያልተሰጠህን ነገር ብቻ ፊት ለፊት ይደቅንና የወድ የዋለልን ውለታ በአጠቃላይ እንድትረሳ አላህ ያደርግሃል ሸይጣን። وإن تعدوا نعمة الله لا تحصوها፣ አላህ በእናንተ ላይ የዋለውን ውለታ ብትቆጥሩት አዘልቁትም። ከምንም በላይ አላህ በኢማን ጥላ ውስጥ እኛን ማኖሩ እስልምና ውስጥ ማኖሩ ትልቅ ጸጋ ነው። ዱንያን ለሚወደው ለማይወደውም አላህ ይለግሳል። ኢማንን፣ ዲንን፣ እስልምናን ግን አላህ ለሚወደው ነው የሚለግሰው። ወዶ በሰጠ ዲን፣ ወዶሽ በሰጠሽ ዲን ተጠቀሚበት፣ ተጠቀምበት፣ እንጠቀምበት። ስለዚህ ረመዳን የመጀመሪያው የሚያላብሰን ተቅዋ ነው፣ አላህን መፍራት። የትም ብትሆን አላህ ያየኛል። اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን አላህን መፍራት። ዑመር ብን ኸጣብ ረዲየላሁ አንሁ ከአብዱላህ ብኑ ዲናር ጋር አንድ ቀን በመካ ተራራ አካባቢ ሲሄዱ አንድ እረኛ ፍየል እየነዳ ይመጣል። ዑመር ምን አሉት? እስቲ እባክህ አንዱ ፍየል ሽጥልኝ አሉት። አረ የኔ አይደለም ያለቃዬ ነው፣ የኔ አለቃ ነው፣ እኔ እረኛ ነኝ። አለቃ የት ያለ? አዎ ተኩላ በላ ትለዋለህ አሉት ዑመር ሊፈትኑት። ፈአይነ አላህ፣ አላህ ታዲያ የት ነው? አላህ ይመለከታል እኮ አለቃው ባያየኝ። ዑመር አለቀሱ። ተቅዮቹ ዓሊሞቹ የአላህ ፍራቻ ውስጣቸው የገባ ስለ አላህ ሲነገር የሚያስደንቅ ነገር ሲመጣ ያስደነግጣቸዋል፣ ያንቀጠቅጣቸዋል። ዑመር አለቀሱ። ዑመር እስቲ ባለቤቱን አሳየኝ አሉና ባለቤቱ ጋር ወሰዱት። ሽጥልኝ አሉት። ሸጠላቸው ባሪያው። ዑመር ነፃ ወጡት። ምን አሉ ዑመር? እቺ ንግግርህ በዱንያ ላይ ነፃ አውጥታሃለች፣ ነገ ደግሞ የውመል ቂያማ ከጀሃነም እሳት ነፃ ታወጣሃለች ብዬ ተስፋ አደርጋለሁ። አላህን መፍራት የትም ቦታ በጨለማም በቀንም አገር ውስጥም ከአገር ውጭ በየትኛውም ቦታ ዕቃ ስትሸጥ ምን ስትል አላህን መፍራት። ይሄ ምንድን ነው በቋንቋ ግንትር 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 ምንድን fake ማለት ነው። በሱ ይሻላል። Fake፣ artificial፣ original ያልሆነ አላህን መፍራት። ይሄ original አይደለም፣ ይሄ እንደዚህ ነው። እውነታውን ነግረ መሸጥ። ለምን በረመዳን ተቅዋ እንደዚህ ተላብሰን ከሄድን ከረመዳን በኋላ እንስተካከላለን። ሁለተኛው ረመዳን ትምህርት ቤት የምንማርበት ሶብር ያስተምራል። ረመዳን አያስተምርም? አላህ ድንጋጌ አመጣ። ምን ሱቢ አዛን ካለበት ሰዓት ጀምሮ መግሪብ አዛን እስኪል ድረስ መብላት የለም፣ መጠጣት የለም፣ ህጋዊ ከሆነች ባለቤት ጋር ጭምር ግንኙነት ማድረግ የተከለከለ ነው ተባለ። ሰው ይከለከላል አይከለከልም? ይቆጠባል። አየህ ሶብር እንዴት እንደሚያስተምር። መስጊድ ውስጥ ትንሽ ሰዓት መቀመጥ የከበደ ሰው ረመዳን ላይ ይቀመጣል። ሶብር እየተማረ ይመጣል። ልክ ሐዲሱ ላይም እንደመጣው አንዳችሁ ሊሰድበው ከመጣ إني امرؤ صائم፣ እኔ ጾመኛ ነኝ ይበል። ሶብር ይታገሳል። ሰው ቢፈታተነው ምን ቢለው ሶብርን ይላበሳል። በዱንያ ደግሞ አላህ ትልቁ ለባሪያዎቹ የሰጠው ስጦታ እንደ ሶብር የለም። ሶብረኞች አላህ አድርገን። ሶብር ማይገባበት ጉድጓድ የለም። ወላሂ ሶብር ላይ በየትኛውም ቦታ ላይ ሶብርን ከያዝን ስኬታማ እንሆናለን። ጾም ለእኔ ነው፣ እኔ ነኝ ምንዳው የምሰጠው አለ አይደል? አላህ ምንዳው የሚያቆማን ነው አላህ። ልክ ትዕግስተኛ ምንዳው አላህ ዘንድ ነው። إنما يوفى الصابرون أجرهم بغير حساب አለ። ያለ ገደብ ነው። አላህ ብቻ ነው የሚያውቀው። ነቢዩ صلى الله عليه وسلم عن أبي سعيد سعد بن مالك بن سنان الخدري رضي الله عنهما أن ناسا من الأنصار ከአንሷር ሰዎች መጡና سألوا رسول الله صلى الله عليه وسلم የአላህን መልእክተኛ ጠየቋቸው። ቸገረን ስጡን። فأعطاهم ነቢዩ ይሰጣሉ። ثم سألوه አሁንም ጠየቋቸው። فأعطاهم ነቢዩ ጋር የሚደበቅ የሚቀመጥ የለም፣ ሰጧቸው። حتى نفد ما عنده ነቢዩ ዘንድ ያለው ነገር እስኪያልቅ ድረስ አከፋፍሎ ጨረሱ። فقال لهم ከዛ ነቢዩ እንዲህ አሉ፣ حين أنفق كل شيء بيده በእጃቸው ያለውን ነገር ከሰጡ በኋላ የአላህ መልእክተኛ ما يكن عندي من خير فلن أدخر عنكم፣ እኔ ዘንድ ነገር የሆነች ኸይር ነገር ኑሮ ከእናንተ ልደብቀው ላስቀምጠው አልፈልግም፣ ምሰጣችሁ ቢሆን እንጂ አሉ። ግን ምን አሉ? ومن يستعفف ጥቡቅነትን የፈለገ አላህ እንዲጠበቅ አላህ ያደርገዋል። ومن يستغن እንደዚሁም መብቃቃትን የፈለገ يغنه الله አላህ እንዲብቃቃ ያደርገዋል። ومن يتصبر ትዕግስትን የፈለገ يصبره الله አላህ ሰብረኛ አላህ ያደርገዋል አሉና وما أعطي أحد አንድም ሰው عطاء አልተሰጠም አሉ። وما أعطي أحد عطاء خيرا من الصبر وأوسع من الصبر አሉ። ከሰብር የበለጠ ለአንድ ሰው ሰፊ ኸይር ነገር አልተሰጠም በምድር ላይ አሉ። ትልቁ ስጦታ ምንድን ነው? ሶብር ነው። በኢማን እንድትጸና፣ በኢባዳ እንድትጸና፣ መከራ ሲመጣብህ ሲፈራረቅብህ እንድትጸና፣ ሀብት መጥቶም እንድትጸና፣ እንዳትጎር፣ ጉራ ይሄ መኮፈስ ኩራት እንዳይመጣ ሶብር ትልቅ አስፈላጊ ነው። አስፈላጊ ጉዳይ ነው። ሶብርን ያላብሳል። አደብ እንድንይዝ ያደርጋል። ሶብር ትልቅ ደረጃ አለው። عجبا لأمر المؤمن የሙእሚን ነገር እጅጉን ይገርማል አሉ ነቢዩ صلى الله عليه وسلم። إن أمره كله له خير ይሄ ደግሞ ለእሱ የተሻለ ነው። وليس ذلك لأحد إلا للمؤمن። الله أكبر። ይሄ ደግሞ ለአማኝ ካልሆነ ለማንም አይሰጥ ስጦታ ነው አሉ የአላህ መልእክተኛ ነቢዩ صلى الله عليه وسلم። إن أصابته سراء ደስታ ሲያገኘው شكر አላህን ያመሰግናል። فكان خيرا له ይሄ ለእሱ የተሻለ ነው። وإن أصابته ضراء መከራ ጭንቅ ምናምን ሲመጣ صبر ትዕግስት ያደርጋል። فكان خيرا له ይሄ ለእሱ የተሻለ ነው። በዱንያ ሁለት ሀያት ነው ያለው፣ ሁለት አይነት ኑሮ፣ የደስታ የሐዘን አይደል? የችግር የድሎት፣ የሰላም የጦርነት። በቃ ዱንያ ላይ እነዚህ ይፈራረቃሉ። ሰላም ያለው ወይም ሙሉ ለሙሉ ጭንቀት ያለው አኼራ ብቻ ነው። ሰላም ጀነት ውስጥ ነው። አላህ የጀነት አድርገን። ሙሉ ለሙሉ ጭንቀት አዛብ ብቻ ደግሞ ያለው ጀሃነም ውስጥ ነው። አላህ ይጠብቀን። ዱንያ ግን ሁለቱ ይፈራረቃል። ደስታ ሲመጣ አልሐምዱሊላህ፣ አንተ ባሰጠኝ፣ አንተ ባታንበሻብሸኝ ማን ያደርግልኝ ነበር ብለህ አላህን ስታመሰግን አላህ ይደሰትብሃል። በእውቀቴ፣ በጉልበቴ፣ በዒልሜ፣ በእንደዚህ ምናምን ብለህ ምንኮራ ከሆነ ግን ውርደት ነው የሚገጥመን።
ቃሩን ከኔ በላይ እኔ በእውቀቴ ከምን የተሰጠ ነው ሲል ምድርን ዋጨው አላት አላህ፣ ከነ ንብረቱ ዋጠችው። ይህ ሊከሰት ይችላል። ችግር ሲመጣ ሶብር ነው፣ መታገስ ነው። ስለዚህ ረመዳን ሶብርን ያስተምራል። ሶብር ሶስት አለ አይደል? الصبر على طاعة الله፣ አላህን በመታዘዝ። ቁርአን ማይቀራ የነበረ ሰው ቁርአንን ያነበንባል፣ ይቀራል በረመዳን። እንደው አንድ መረጃ አየውና ዑለማዎች ካስቀመጡት ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቁርአን ሲናገሩ ሐርፎችን፣ ቁጥሮችን በሚገርም ሁኔታ አንድ መረጃ አግኝቼን ላካፍላችሁ። አብደላህ ብን መስዑድ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አብዛኛችሁ የምታውቁት ሐዲስ፣ من قرأ حرفا من كتاب الله፣ ከአላህ መጽሐፍ ከቁርአን አንድችን ፊደል የቀራ፣ فله به حسنة፣ ለሱ አንድ ሐሰና አለው። والحسنة፣ እቺ ሐሰና ደግሞ بعشر أمثالها፣ በ10 ትባዛለች። لا أقول አልላችሁም እኔ አሉ፣ ألف لام ميم حرف፣ እነዚህ ሶስቱ ፊደል አሊፍ ላም ሚም አንድ ሐርፍ ነው አልላችሁም። ولكن ነገር ግን ألف حرف፣ አሊፍ ለብቻው አንድ ፊደል ናት። ولام حرف፣ ላምም አንድ ፊደል ናት። وميم حرف፣ ሚምም አንድ ፊደል ናት። አሊፍ ላም ሚም ብሎ አንድ ሰው ሲቀራ ስንት ማለት ነው? 30። እዚህ ላይ ከተቀመጠው መረጃ ላይ ምን ይላሉ? ቁርአን ላይ 323670 ቁርአንን ያኸተመ ሰው 3,236,710 ሐሰና ያገኛል። ሱብሓነላህ። አያችሁ፣ 3,236,710 ሐሰናዎችን ያገኛል አንድ የቁርአንን ያኸተመ ሰው። ሁለት ካኸተምስ አባዛው፣ ሶስት ካኸተምክስ አባዛው። ስለዚህ ረመዳን እንደዚህ አይነት ሶብር ማለት በሶብር አላህ እንድንታዘዝ፣ ቁርአን እንድንቀራ፣ ዚክር እንድናደርግ፣ መልካም ነገር እንድናደርግ ረመዳን ይሄንን ያስተምራል። ሶስተኛው ቶሎ ቶሎ ለመጨረስ ስነ ምግባራችን እንዲለወጥ ያደርጋል። አኽላቅ ስነ ምግባር እንዲስተካከል ያደርጋል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲናገሩ ምን አሉ? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ረመዳን ላይ ማለት ነው፣ ጾመኛው ውሸት ንግግርን መናገር ያላቆመ፣ በውሸት መስራት ያልተቆጠበ ለእሱ ምግብ መጠጡን መተው ለአላህ ጉዳይ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን ያደርጋል? ውሸት መስራት፣ ማጭበርበር፣ መዋሸት ምን ያደርጋል? ይቆጠባል አይቆጠብም? ረመዳን ይህንን ያላብሳል። አኽላቅ ስነ ምግባር እንድትላበስ ያደርጋል። ለዚህ ነው ዑለማዎቹ ሲራ ኪታብ ላይ ሲጠቅሱ አላህ ረመዳንን በሂጅራ ሁለተኛው ዓመት ላይ ግዴታ አደረገው አሉ። ስለ ረመዳን ሕክማ ሲናገሩ وفي شهر شعبان أوجب الله صوم رمضان على المسلمين፣ አላህ በሙስሊሞች ላይ ረመዳንን ግዴታ አደረገ። ለምን? ليذوق الصائم شدة الجوع والعطش፣ ጾመኛ የረሃብን ከባድነት የመጠማትን ከባድነት እንዲያውቅ፣ ሌሎች እንደሚራቡ ሌሎች እንደሚጠሙ ዓመቱን በሙሉ ረመዳን የሆነባቸው ሰዎች እንዳሉ እንዲያውቅ ማለት ነው። ሁለተኛውስ فتلين نفسه፣ ነፍሱ ትራራለች፣ ይረጥባል ነፍሱ። ويتهذب خلقه፣ ስነ ምግባሩ ይስተካከላል። فيسهل عليه بذل الصدقات፣ ሰደቃ ማውጣትን ምን ያደርጋል? ይጀምራል፣ ያበዛል። በረመዳን ስነ ምግባር ሐቂቃ ይቀየራል። በረመዳን ስትሰድበው ጸጥ፣ የስነ ምግባር ውጤት ነው። በውሸት መስራት ያቆማል። ስነ ምግባር ደግሞ ያላቸው ሰዎች ደረጃቸው ትልቅ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن المؤمن፣ ሙእሚን እኮ ማለት ليدرك بحسن خلقه፣ በመልካም ስነ ምግባሩ ደረጃው ከፍ ይላል። درجة الصائم والقائم፣ የጾመኛንና والقائم ማለት ሌሊት ቆሞ የሚያድር ሰው አለ አይደል? የእሱን ደረጃ ያገኛል። ማን? በመልካም ስነ ምግባሩ። ነገ የውመል ቂያማ ከባድ ሚዛን ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ነው አሉ። ما من شيء أثقل في ميزان العبد المؤمن يوم القيامة፣ የቅያማ ቀን በአንድ አማኝ ባሪያ ሚዛኑ ከባድ የሚመዝንለት ነገር ቢኖር من حسن الخلق፣ እንደ መልካም ስነ ምግባር የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስነ ምግባር ይገራልሃል። ነቢዩ ጀነትን ቃል የገቡለት ሰው ነው። أنا زعيم፣ እኔ ለሱ ዋስ ሆነዋለሁ አሉ። ببيتي في ربض الجنة لمن ترك المراء፣ ጀነት ላይኛው ደረጃ ላይ ክርክርን ላቆመልኝ ሰው ጀነት ዋስ ሆነዋለሁ። ታዲያ በረመዳን ሰው ይከራከራል?
መጣላት፣ ጭቅጭቅ፣ አረ ተወኝ ጾመኛ ነኝ ይላል አይደል? እየተቆጠበ ይመጣል። ክርክርን ላቆመ ሰው የጀነት ደረጃ ይሄኛውን ደረጃ ቃል እገባለታለሁ። وإن كان محقا፣ አንተ እውነተኛ ብትሆን እንኳን ክርክርን መተው ነው ያለብህ። ለምን? ክርክር ከባድ ነው። ሌሎቹ ሲናገሩ ምን ይላሉ? إذا أراد الله፣ አሰር ላይ በመጣው፣ إذا أراد الله خيرا፣ አላህ ለአንድ ባሪያ ኸይር ነገር ሲመኝለት فتح له باب العلم፣ የእውቀት በርን አላህ ይከፍትለታል። وأغلق عنه باب الجدل፣ የክርክር የጭቅጭቅን በር ይዘጋበታል አሉ። وإذا أراد بعبده شرا፣ መጥፎ ነገር አላህ ከፈለገበት ደግሞ فتح له باب الجدل፣ የክርክርን በር አላህ ይከፍትለታል። وأغلق عنه باب العلم፣ የእውቀትን በር አላህ ይዘጋበታል። ስለዚህ ሶስት ነብዩ ቃል ከገቡላቸው ሰዎች አንዱ ማን ነው? ክርክርን ያቆማል። ሁለተኛው አሉ ረሱል ዓለይሂ ሰላቱ ወሰላም وببيت في وسط الجنة፣ የጀነት መካከለኛው ላይ ደግሞ ቃል እገባለታለሁ لمن ترك الكذب፣ ውሸትን ለተወ ሰው። ታዲያ ረመዳን ያቆማል? ውሸትን ላቆመ ሰው እኔ መካከለኛውን የጀነት ደረጃ ለሱ ቃል እገባለታለሁ አሉ። እንደዚሁም وفي بيت في أعلى الجنة لمن حسن خلقه፣ ላይኛው ደግሞ ደረጃ፣ የቅድሙ ዳር አለ፣ መሃል አለ። ይሄ ደግሞ ላይኛው ደግሞ ደረጃ ስነ ምግባሩ ላማረ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ረመዳን እንደዚህ የሚቀይረን ነው። የለውጥ ትምህርት ቤት ነው። አኽላቅ ይስተካከላል፣ ሶብረኛ ትሆናለህ። እንደዚሁም አላህ እንድትፈራ ያደርግሃል። በኢባዳ ትላበሳለህ። ዒባዳ ሌላኛው ሰደቃም እንድትሰጥ ይገፋፋሃል። የሰዎች ችግር ይገባሃል፣ ይረዳሃል። በዛው አጋጣሚ ረመዳን ላይ ዘካ ይበዛል አይደል? ዘካ የምታወጡ ወንድሞች እህቶች፣ በአጠቃላይ ዘካን በአግባቡ ለማውጣት ሞክሩ። ምናልባት በአግባቡ ኒሳቡን አውጣት ታውጣላችሁ። ነገር ግን በአግባቡ ብሎ ምንድን ነው ይሄ 1000 ሰው አሰልፎ 100 ብር ምናምን ያን አይደለም። ያገዛ ሰው ምንም ጥቅም የለው። ጥቅሙ ምንድን ነው? ሁለት ሶስት ሊሆን ይችላሉ፣ አራት አምስትም ሊሆን ይችላሉ። አንድ ሰው ዘካ ሲያወጣ ስራ የሚሰሩበትን ነገር ማመቻቸት፣ እንዲለወጡ ማድረግ። እስልምና ጊዜያዊ ችግር መቅረፊያ አለው፣ ዘለቃዊ መቅረፊያ አለው አይደል? ጊዜያዊ ዒደል ፊጥር ላይ ምንድን ነው ዘካተል ፊጥር አለ አይደል? ያን ቀን ጊዜያዊ የዛን ቀን እንኳን ደስተኛ ሆኑ እንዲውሉ ዘካተል ፊጥርን አላህ ግዴታ አደረገ። ዒደል አድሃ ሲመጣ ኡዱህያን አንድ ሶስተኛው ለምስኪን እንዲሰጥ ደስተኛ ሆኑ እንዲያሳልፉ። ዘለቀታይ ደግሞ ሰው ወደ ስራ እንዲለወጥ ከችግሩ እንዲላቀቅ ደግሞ ዘካተል ማል አለ፣ ዘካ አለ አመታዊ የሚወጣ። ይህን ስታወጡ ይሄ በቃ 10 ብር 100 ብር አይን አቁሙት። ቢያንስ 500,000 ብር የሚያወጣ ሰው ካለ ቢያንስ ለሁለት ሰው ለሶስት ሰው አድርጎ ይስጥ፣ ንግድ ላይ እንዲገቡ እነዚህ ሰዎች በሚቀጥለው ዘካ እንዲያወጡ ማለት ነው። ሰውን መቀየር ነው ድህነትን የሚቀርፍበት መንገድ። አገራችን ውስጥ ሰው ዘካ በስነ ስርዓት ቢያወጣ እንጃ ችግረኛ ሰው ለማግኘት ይከብዳል። ግን አያወጣማ። ችግሩ ይሄ ነው። 500,000 ብር ከወጀበበት 50,000 ብር ይሰጥና ዘንድሮ ብዙ አወጥቶ ይላል። 450,000 ብር ዕዳ አለብህ። ሐቁ ሊሳኢሊ ወልመሕሩም ነው፣ የሚስኪኖች ሐቅ ነው። ስለዚህ ሰደቃ አብዛኛው ሰው ያወጣል፣ ይራራል። በዚህ የሰደቃ መቋረጥ የለበትም። ትርፍ ሰደቃዎች ረመዳን ላይ መስጠት ለመድክ አይደል? አዎ። ከረመዳን በኋላ ቀጥልበት። ረመዳን ላይ ሶብረኛውን ከረመዳን በኋላም ቀጥልበት። ረመዳን ላይ አኽላቅ ተስተካከል፣ አዎ። ከረመዳን በኋላም ቀጥልበት። ረመዳን ላይ ተቅይ አላህን ፈርታል፣ አዎ። ከረመዳን በኋላም ቀጥልበት። እስቲቃማ ጽናት የሚባለው ነገር ስኬት ሊመጣ የሚችለው መጨረሻው ሲያምር ነው። መጨረሻው ከተበላሸ ጊዜያዊ ስራ ብቻ ሰርተን መጨረሻው ከተበላሸ አደጋ ነው። አቡበከር ስዲቅ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ እጅጉን አዘኑ። ግንባራቸውን ሳሙና አንተ የአላህ መልእክተኛ በህይወት ኑሮም ሞተውም ያማሩ ኖት እኮ አሉ። ከዛ ለህዝቦች ተነሱ። መን ካነ ያዕቡዱ ሙሐመድ፣ ሙሐመድን የሚገዛ ካለ ፈኢነ ሙሐመደ ቀድ ማት፣ ሙሐመድ በእርግጥም ሞተዋል አሉ አቡበከር ስዲቅ። ወመን ካነ ያዕቡዱ ላህ፣ አላህን የሚገዛ ካለ ግን ፈኢነ ላህ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞትም። ስለዚህ ዒባዳ ስናደርግ በረመዳን ብቻ ከሆነ ረመዳን ይገባና ምን ይላል? ይወጣል፣ ይሄዳል። አላህን የምንገዛ ከሆነስ አላህ ሁሌ ሕያው ነው። አላህ የረመዳንም ጌታ ነው፣ የሸዋልም ጌታ ነው፣ የዙልቂዳም፣ የሁሉም ወራት፣ የሁሉም ቀን፣ የሁሉም ደቂቃ፣ የሁሉም ሰከንድ፣ በሁሉም ጌታው አላህ ነው። አንዲት ሰከንድ ከአላህ ውጭ ሌላ ማንም ልንገዛ፣ ለማንም ዒባዳ ቆርሰን ልንሰጥ አልተፈቀደም። ለአላህ ነበር። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ለአላህ ዓለማቱ ጌታ ነው። የተፈጠርንበት ዓላማ አላህን በብቸኝነት ተገዝተን ዒባዳ ለሱ ፈጽመን፣ ይህን ደግሞ ሁሉንም በጊዜው መጠቀም ነው። አላህ አዛኝ ስለሆነ እኮ ለእያንዳንዱ ሐቅ እንድንሰጥ ነው። ሰላት በፕሮግራም አደረገልን። አምስት አውቃት ሰላት፣ ዙሁር አለ፣ አስር፣ ወደ መግሪብ፣ ኢሻ፣ ሱቢ በአንዴ አላደረገውም። ሰዓቱን ከፋፈለልን፣ ፕሮግራም እንድንማርበት፣ ሐቅ እንድንወጣ። የራስም ሐቅ አለ፣ ነፍስህ የምታሳርፍበት፣ አረፍም ብለህ ምን የምትልበት። አቡ ደርዳ በጣም ዒባዳ ያበዛ ነበር። እሙ ደርዳን ሰልማኑል ፋሪሲ አያት፣ ጉስቁል ብላ ምን ሆነሽ ነው አላት። ወንድም አቡ ደርዳ እኮ ለእኛ ሀጃ የለውም አለ። ምን ነው? አረ ሀጃ የለውም በቃ እሱ ለኛ። ልክ ሲመጣ ብላ ሲባል ጾመኛ ነኝ አለ። ካልበላ ሌሊት ላይ ሊሰግድ ሲነሳ አቡ ደርዳና ሰልማን ፋሪሲ ነብዩ ሰለላሁ ዐለይሂ ወሰለም ወንድማማች አድርጓቸዋል። አቡ ደርዳ የመዲና ሰው ነው። ሰልማን ከመካ ሙሃጅር ሆኖ የመጣ ነው። ወንድማማች አድርጓቸው ነበር እና እዛው አብረው ይኖራል። ልክ ሲያየው ሌሊት ሊነሳ ሲል ተነስ ገና ነው ተኛ፣ ሰዓቱ አልደረሰም። አሁንም ሲነሳ ቆይ ገና ነው አለ። ልክ የሌሊቱ አንድ ሶስተኛ ሲደርስ አሁን ሰዓት ደርሷል ስገድ አለው። ከዛ ምን አለው? ለአላህ ሐቅ አለው፣ አላህ የምትገዛበት የራሱ ጊዜ ወቅት አለው። ለነፍስህ ሐቅ አላት፣ ነፍስን የምታሳርፍበት። ለቤተሰቦችም ሐቅ አላቸው፣ ለልጆች ለሚስት ሐቃቸውን ተወጣ። ለእያንዳንዱ ሐቁን ስጥ። አሃ አለና አቡ ደርዳ ዛሬ እኮ ሰልማን እንደዚህ ጉድ ሰራኝ ብሎ ለነቢ ስ ሰለም ሂዶ ነገራቸው። ነቢዩ ምን አሉ? ሰለላሁ ዐለይሂ ወሰለም ሰደቀ ሰልማን፣ ሰልማን እውነት ብለዋል። ለሚስትህም ሐቅ አላት፣ ሐቋን ተወጣ፣ እሷ የምታስደስትበት ከእሷ ጋር የምትጫወትበት። ለነፍስህም ሐቅ አለ፣ የምታርፍበት፣ የምትበላበት፣ የምትጠጣበት፣ ለልጆች፣ ለአላህ። እኛ ግን ዛሬ አላህ ይሁነን እ አላህ ይሁነን። አሚን በሏ። በቃ የአላህን ሐቅ ረስተ ነው ሙሉ ለሙሉ ትተ ነው በዱንያው ብቻ ነው የተዋጥነው አይደል? ላ፣ የአላህን ሐቅ እንስጥ። አላህን ሁሌ መገዛት ማምለክ፣ ይሄን እናድርግ። የመጨረሻ ፕሮግራም ማቀርበው ሁለት ነጥቦች አሉ ስህተቶችን ስለምመለከት። አንደኛው ከስሁር ጋር በተመለከተ ነው። ስሁር በረካ አለው። ተሰሐሩ ፈኢነ ፊ ሰሁሪ በረካ አሉ ነቢ ስ ሰለም። ስሁርን ተጠቀሙ አሉ። ስሁር ውስጥ በረካ አለ አሉ ነቢዩ ስ ሰለም። በእኛና በሌሎቹ አሉ ፈስሉ ማ በይነ ሲያሚና ወሲያሚ አህሊል ኪታቢ አከለቱ ሰሁር፣ አከለቱ ሰሃር። በእኛና በአህለል ኪታቦች መካከል ያለው ጾም ልዩነት አሉ። እነሱም ይጾማሉ፣ እኛም እንጾማለን። ሌሊት መብላት ነው፣ ስሁርን መጠቀም ነው አሉ ነቢ ስ ሰለም። በረካ አለው ተባለ። እኔ አልችልም ያለ እንኳን ሰው ስበላ የሆነች ነገር ይሰማኛል ያመኛል ያለ እንኳን አንድ ኩባያ ውሃ እንኳን የሚሆን ይጠጣ። ወይም ደግሞ ኒዕማ ሰሁር የተባለው ደግሞ ተምር ተብሏለች፣ ተምርንም መጠቀም። በሌላ ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼ ከኸይር ነገር ከመሆን አይወገዱ ስሁሩን እስካዘገዩና ኢፍጣርን ደግሞ እስካስቸኮሉ ድረስ። እኛ ጋር ደግሞ አጅር የምናገኝ ይመስላል። አንዳንዱ ቆይ አንድ 10 ደቂቃ ልጨምር ይላል። አንዳንዱ አዛን እያለ እየሰማ ቆይ አጅር አይገኝም። በዚህ ማመፅ እንደውም የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ሙኻለፋ መሆን ነው። ልክ አዛን ሲል ምን ማድረግ ነው? ማፍጠር ነው። ስታፈጥሩ ስታቸኩል ማለት ልክ አዛን ሲል ማፍጠር፣ ስሁርን ማዘግየት፣ ስሁርን ማዘግየት ሱቢ ሊቃረብ አካባቢ ሰዓት ላይ ማለት ነው። 30 ደቂቃ ምናምን እዛ ቢሆን ቢጠቀሙ ኸይር ነው። ለምን አንዳንዱ ቀደም ብሎ 7 ሰዓት ይጠቀምና ይተኛል። በዛው ምን ያመልጣል? ሱቢ ያመልጣል። ከዛ 1 ሰዓት 2 ሰዓት ይነሳል። ላ ባልባሌ ነገር ሌሊቱን አናሳልፍ ወንድሞች። ሌላው የረሳሁት ረመዳን ወላሂ ከተጠቀምንበት ከተለያዩ ሱሶች ያቅበናል። በአንድ ጥናት ላይ ምን ይላል? 21 ቀን 21 ቀን አልባሌ ከተባለ ነገር የራቀ ሰው ከዛ በኋላ ያን ነገር ለመላቀቅ ትልቅ ፉርሳ እድል አለው። ረመዳን ደግሞ ስንት ቀን ነው? 30 ወይ 29 ቀን። ያንን አላህ ወፍቆን ከራቅ ሱስ ከተባሉ ነገሮች ከመጥፎ ነገሮች የራቀ ሰው ከዛ ዱዓ እያደረገም ያ ረብ እያለ ያን አካባቢ መጥፎ ሰዎችን ቦታ እዛ አካባቢ ከሚወሰውስ ነገር ቦታ እየራቀ ከመጣ ሐቂቀተን የሚለወጥበት ወር ነው ረመዳን። ረመዳን መስጊድ ስንገባ ጥቅም አለው። አካባቢያችን ትተን ስንወጣም ጥቅም አለው።
መስጊድ ስንገባ ሷሊዎችን እናገኛለን። ጥሩ ወንድሞችን ታገኛለህ። ከእነሱ ጋር ጓደኛ ትሆናለህ። ኸይር ነገር ትይዛለህ። እዛ ምትውላቸው የነበር ሰዎች፣ ምትወያቸው የነበርካቸው ሰዎች፣ ስንውላቸው የነበራቸው ሰዎች መጥፎ ሰዎችን ርቀን እንድንመጣ ያደርጋል ማለት ነው። እኛ ግን አላህ ይዘንልን። ጓደኞቻችን ቃል እንገባለን። ቆይ እሺ እንዲህ እያከክንም ከወር በኋላ እንገናኝ አንበል። በአላህ በቃ አላህ ወፍቋል። ሷሊ ሰዎች ጋር አገናኝተዋል። ሷሊ ዘንድ ተቀመጥ። ነቢዩ ሰለላሁ ዐለይሂ ወሰለም ከሷሊህ ሰው የተቀመጠና ከመጥፎ ሰው የተቀመጠ ምሳሌውን ሲጠቅሱ ከሷሊህ ሰው የተቀመጠ ሰው ሽቶ እንደሚሸት ሰው ጋር ነው። ሽቶ የሚሸት ሰው ጋር የተቀመጠ ወይ ሀዲያ ይሰጠዋል፣ ይቀበዋል፣ ወይም ጥሩ ሽታ ይሸተዋል። አለዛ አቅም ያለው ከሆነ የተቀመጠው ሰው ገዝቶ ይጠቀማል። በሶስቱም አጋጣሚ መልካም ነገር ያገኛል፣ ያገኛል። ከመጥፎ ሰው ጋር የተቀመጠስ ይሄ ወናፍ አለ አይደለ? ቢላ የሚሞርዱ አሉ እንደዚህ እየነፉ፣ የዛኔ እንዲህ ሲነፋ እሳቱ ይመጣል። መጥፎ ሽታ ወይ እሳቱ ተፈናጥሮ ይመጣና ልብስን ምን ያደርገዋል? ያቃጥለዋል። ኪሳራ ነው። ከመጥፎ ሰው መቀመጥና ከጥሩ ሰው መቀመጥ በዚህ ምሳሌ ነብዩ አመጡት። ስለዚህ መስጊድ ስመጣ ሷሊዎችን ታገኛለህ፣ መልካም ሰዎችን ታገኛለህ። በዚያው አጋጣሚ መስጊድ የሚመጡትን ረመዳን ላይ እንግዳው ነው የሚመጡትን እኛም እንንከባከብ፣ እኛም እንንከባከብ። በምን? አብሽር ብለን እንጂ የሆነ እኛን ራሳችንን እላይ ሰቅለን የረመዳን ባሪያ አትበል፣ ወላሂ አንበል፣ እንጠንቀቅ። እኛ አወል ሰልፍነን አይደል? አላህ ከፈለገ እኛን አውጥቶ ኋላ ያደርግና እነዚህን ሰዎች ፊት ያመጣል። ማንም ዋስትና የለው። ስለዚህ በመልካም መልኩ አብሽሩ ብለን እንንከባከብ፣ ስራ እንስጣቸው፣ ተምርም እንዲያድሉ መስጊድ ላይ እንዲካድሙ በቃ የኔነት ስሜት እንዲሰማቸው እናድርግ። ውሃውንም እንዲያድሉ እናድርግ።